እንደገና ደግሞ በዚህ መልኩ እግዚአብሔር እንድንገናኝ ስላደረገ፣ የእግዚአብሔር ፈቃድ ስለሆነ ማለት ስላለብን አይደለም እላለሁ ሁልጊዜ። የእግዚአብሔር ፈቃድ ስለሆነ፣ የእግዚአብሔር ሀሳብ ስለሆነ፣ በህይወት መኖር ስለቻልን፣ በቃሉ ፊት መቀመጥ ስለቻልን በእውነት ክብር ይገባዋል። እግዚአብሔር ይመስገን። የእውነት እኮ የእውነት ብዙ ሰዎች በዚህ ቀን መኖር የሚፈልጉ ነበሩ። ግን በዚህ ዘመን እንድንኖር፣ መኖር ብቻ አይደለም፣ በቤቱ እንድንኖር፣ በቃ የእግዚአብሔር ቃል የህይወታችን መሪ እንዲሆንልን፣ በፊቱ ተቀምጠን ተቀምጠን እንዳይሰለቸን ያደረገ እግዚአብሔር ነው። ክብር ይገባዋል። በቃ ይሄን ስናይ እዛ የሚጠብቀን ክብር ትዝ ትዝ ይለናል አይደል? በቃ ይሄንን ቃሉን እንድንወደው፣ እድሜያችንን ሙሉ ቃሉን እንድንወደው በጥቂቱ በጥቂቱ ያደረገ እግዚአብሔር አሰራሩ እንዲህ ከሆነ እዛማ ስንሄድ በቃ day night ሁሌ እየተነሳን መላእክቶች እንደሚያመልኩትና እንናፍቃለን ያንን። ስሙ ይባረክ። እንጸልይ። ሃሌሉያ። አሜን፣ አሜን፣ አሜን። ከእግዚአብሔር ቃል አንድ ክፍል አነብና ከዛ በኋላ አጭር ጸሎት እንጸልያለን። በሰውም ልማድ ምንም እንኳን የምንመላለስ ብንሆን እንደ ሰው ልማድ አንዋጋም። የጦር ዕቃችን ሥጋዊ አይደለምና ምሽግን ለመስበር ግን በእግዚአብሔር ፊት ብርቱ ነው። የሰውንም ሐሳብ በእግዚአብሔርም እውቀት ላይ የሚነሳውን ከፍ ያለውን ነገር ሁሉ እናፈርሳለን። ለክርስቶስም ለመታዘዝ አእምሮን ሁሉ እንማርካለን። መታዘዛችሁም በተፈጸመች ጊዜ አለመታዘዝን ሁሉ ልንበቀል ተዘጋጅተናልና። በፊታችሁ ያለውን ተመልከቱ። ማንም የክርስቶስ መሆኑን ተረድቶ ቢሆን ይህ እንደገና በራሱ ይቁጠረው፣ እርሱ የክርስቶስ እንደሆነ እኛ ደግሞ እንዲሁ ነን ይላል። ሃሌሉያ፣ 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 ሃሌሉያ። ጥቂት እንድንጸልይ አስባለሁ። እንጸልያለን። ሃሌሉያ። እግዚአብሔርን ደስ የሚያሰኘው፣ እርሱ የሚወደው፣ እርሱ የሚከብርበት ልብና አእምሮ። ሃሌሉያ። የሚታዘዝ ልብና አእምሮ፣ ፈቃዱን የሚያስገዛ ልብና አእምሮ እንዲሆንልን ሁልጊዜ ልናስበው የሚገባው ነገር እግዚአብሔርን ለማወቅ እንድንችል በእግዚአብሔር እውቀት ከፍ ከፍ የሚለው ሀሳብ ሊፈርስ ይገባል። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ሁሉ የራሱን እንጂ የክርስቶስን አልፈለገም አላቸው። አሁን በእግዚአብሔር ፊት በምስጋና ውስጥ ሆነን ጌታ ኢየሱስ ሆይ ይገባሃል፣ ሕይወቴ ያንተን ሊፈልግ ይገባሃል፣ የራሴ የሆነውን ልተው፣ እኔን ልተው ይገባሃል። ይሄ አምልኮዬ ነው፣ ምስጋናዬ ነው። ስለዚህ በኢየሱስ ክርስቶስ ስም የትኛውም እውቀት፣ እግዚአብሔርን ለማወቅ የማይጠቅም እውቀት፣ ቃሉን ሰምቶ ለመታዘዝ የማይጠቅም እውቀት በኢየሱስ ክርስቶስ ስም ይፍረስ፣ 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 ይፍረስ። የክርስቶስን በምንፈልግበት እውነት ውስጥ ጌታን እናመልካለን።
እግዚአብሔር ደስ ይለዋል። ሃሌሉያ፣ ሃሌሉያ። መንፈስ ቅዱስ ሃሌሉያ፣ ሃሌሉያ። አባባ ተመስገን። አባታችን ሆይ ተመስገን፣ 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 ተመስገን። ስለዚች ቀን እንባርክሃለን። ስምህ ከፍ ይበል እንላለን። አባታችን ሆይ ከፍ በል እንልሃለን። በኢየሱስ ክርስቶስ ስም ድመቅ እንልሃለን። በዚህ ሰዓት በቃል ፊት ስንቀመጥ፣ ስንዘምር፣ በፊት ስንሆን አባ አንተና አንተ ሕይወታችንን ፈጽመ እንድትገዛ፣ ነፍሳችን ፈጽማ የኢየሱስ ነኝ፣ የኔን ሳይሆን የክርስቶስን እፈልጋለሁ እንድትል፣ በፊትህ ቃል እንድንገባ፣ በዚህ እንድናመልክህ መንፈስ ቅዱስ በዚህ ስላለህ እንባርክሃለን። በኢየሱስ ክርስቶስ ስም እንባርክሃለን። ሃሌሉያ፣ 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 ሃሌሉያ። ጌታ መንፈስ ቅዱስ ሆይ በዚህ ስፍራ ደስ የሚል ሐሳብ እንዲሆን፣ ልታፈርስ የወደድከውን ሁሉ እንድታፈርስ፣ የመስቀል ውበት እንዲገለጥ፣ እንዲደምቅ፣ እንዲበራ፣ ደስታ ፍጹም እንዲሆን፣ ደስታችን ፍጹም እንዲሆን ጌታ ሆይ በኢየሱስ ክርስቶስ ስም ጋበዝን። ዛሬ የሚያስደንቅ የመታዘዝ መንፈስ፣ የሚያስደንቅ ትህትና፣ የሚያስደንቅ ትዕቢትን መቃወም በሕይወታችን ላይ እንዲያርፍ፣ ሊፈርስ የተገባው ምሽግ ይፍረስ፣ የተሰወረው ምሽግ ይፍረስ። አባታችን የማይወደው ምሽግ ይፍረስ። አይምሮ ውስጥ የተሰወረ ምሽግ ይፍረስ። ቃሉን የምናይበት የምንረዳበት እይታና መረዳት በመንፈስ ቅዱስና በቃሉ እውነት ውስጥ የክርስቶስን በመፈለግ ውስጥ እንዲሆንልን ፈቅደን ይሄ ጊዜ እንዳይባክን ተስማምተን አባባ ሰጠን። ሃሌሉያ፣ ሃሌሉያ። አባባ ተመስገን፣ ተመስገን። በወደድከው ትከብራለህ፣ ደስ ባለ ትከብራለህ፣ ፈቃድህን ትፈጽማለህ። አባባ ተመስገን። ዛሬ ግን እኛ ተስማማን። አይምሯችን ፈጽሞ ለመታዘዝ የተማረከ እንዲሆን ዛሬ በኢየሱስ ክርስቶስ ስም ከዚህ በፊት ብለን በማናውቀው የኢየሱስን እፈልጋለሁ እንድንል አባ የራሳችንን እንድንተው በዚህ ስፍራ ሁለንተናችንን ይህን ቃል የሚሰሙትን ሁሉ እንድትቆጣጠር በኢየሱስ ክርስቶስ ስም አሳልፈን ሰጠን። ክብር ይሁንልህ፣ ክብር ይሁንልህ፣ ክብር ይሁንልህ፣ ክብር ይሁንልህ። መንግስትህ ትምጣ አባ፣ ፈቃድህ በሰማይ ያለችው በዚህ ስፍራ ትሁን፣ ፈቃድህ ትሁን። በኢየሱስ ስም ደስ የሚያሰኝ በልባችን ይሁን፣ ይሁን። ዛሬ በኢየሱስ ስም ይሁን። ትናንት ያልነበረው ዛሬ ይሁን፣ ይሁን አባባ ይሁን። ለነገ የሚበቅል ዘር ይሁን ጌታ ሆይ ይሁን። መንፈስ ቅዱስ በእውነት ይሁን አልን፣ ተስማማን ጌታ ሆይ። አሜን ይሁን አባባ፣ አሜን ይሁን። እናከብረሃለን፣ እናከብረሃለን፣ እናከብረሃለን። አንተ ሁሉን ተቆጣጠር። በጌታ በኢየሱስ ክርስቶስ ስም ጸለይን፣ አሜን። እንግዲህ በእነዚህ ሳምንታት ውስጥ በዚህ ወር ውስጥ ስለ ትህትና እየተነጋገርን ነውና ሂሩቴና ዩዲቴ ሁለቱን ሳምንት በጣም በቃ በጣም ቆንጆ አድርገው የሚገርም ሀሳቦች ተናግረዋልና ግን ቤተ ክርስቲያን ወሩን ሙሉ ትህትና ሲባል በቃ እግዚአብሔር ምክንያት አለው፣ እግዚአብሔር ምክንያት አለውና ስለዛ ዛሬ በሱ ላይ ከፊልጵስዩስ መጽሐፍ ምዕራፍ 2ን እናነበውና አጭር ነገሮችን እንመለከታለን። በጣም የሚገርም ክፍል ነው፣ ሁላችንም እናውቀዋለን። በጌታ ስም አነበዋለሁ። በክርስቶስ አንዳች ምክር ቢሆን፣ የፍቅር መጽናናት ቢሆን፣ የመንፈስ ኅብረት ቢሆን፣ ምሕረትና ርኅራኄ ቢሆን ደስታዬን ፈጽሙልኝ። በአንድ ሐሳብ ተስማሙ፣ አንድ ፍቅር፣ አንድም ልብ፣ አንድ ሐሳብ ይሁንላችሁ። ለወገኔ ይጠቅማል በማለት ወይም በከንቱ ውዳሴ ምክንያት አንድስ እንኳ አታድርጉ። ነገር ግን እያንዳንዱ ባልንጀራውን ከራሱ ይልቅ እንዲሻል በትሕትና ይቁጠር። እያንዳንዱ ለራሱ የሚጠቅመውን አይመልከት፣ ለባልንጀራው ደግሞ እንጂ። በክርስቶስ ኢየሱስ የነበረው ይህ ሐሳብ በእናንተ ዘንድ ደግሞ ይሁን። እርሱ በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር መተካከልን መቀማት እንደሚገባ ነገር አልቆጠረውም። ነገር ግን የባሪያን መልክ ይዞ በሰውም ምሳሌ ሆኖ ራሱን ባዶ አደረገ። በምስሉም እንደ ሰው ተገኝቶ ራሱን አዋረደ፣ ለሞትም ይኸውም የመስቀል ሞት እንኳ የታዘዘ ሆነ። በዚህ ምክንያት ደግሞ እግዚአብሔር ያለ ልክ ከፍ ከፍ አደረገው፣ ከስምም ሁሉ በላይ ያለውን ስም ሰጠው። ይህም በሰማይና በምድር ከምድርም በታች ያሉት ሁሉ በኢየሱስ ስም ይንበረከኩ ዘንድ፣ ምላስም ሁሉ ለእግዚአብሔር አብ ክብር ኢየሱስ ክርስቶስ ጌታ እንደሆነ ይመሰክር ዘንድ ነው። ሃሌሉያ። ይህን ክፍል በቃ ስንመለከት የተነሳንበት retreat ኡ ላይ የተካፈልነው ኤፌሶን ላይ ያለው ክፍል ስለ መንፈስ አንድነት ይናገር ነው አይደል? ከዛ ስለ ትዕግስት፣ ፍቅር፣ ትህትና፣ ግን አላማው ጎሉ ግን ምንድን ነው ብለን ስናይ ስንማር retreat ኡ ላይ ስንካፈል የመንፈስ አንድነት፣ የመንፈስ ህብረት፣ መያያዝ እና ለዛ አሁንም ይህንን ልክ ፊልጵስዩስን 2 ስታነቡት ከላይ ጀምሮ የሚለው ነገር በተደጋጋሚ በቃ ምን ይሆንላችሁ? አንድ ሀሳብ ይሆንላችሁ፣ አንድ ልብ ይሆንላችሁ። በቃ እርስ በርሳችሁ አንዱ ለወገኔ ወዳጄ ባልንጀራዬ ይበልጣል ብሎ ያስብ፣ ከራሱ ይልቅ ለባልንጀራው ያስብ። ይሄ ሀሳብ ይልና ይሄ ሀሳብ በእናንተ ይሁን ብሎ ክርስቶስ ኢየሱስ ስለተወው ክብር ይነግረናል። እሱ በእግዚአብሔር መልክ ሳለ መቀማት እንደሚገባ አልቆጠረውም። በቃ ሁሉን ትቶ በሰው መልክ፣ ዛሬ ጠዋት ፓስተር የላከውን ጥቅስ አይታችሁት ከሆነ በቃ ማለት እንደዚህ ብላችሁ አላለፋችሁትም? በጣም ለማየት እንኳን በሚያስፈራ ልንገልጸው በማንችለው ሁኔታ እስከ ሞት የታዘዘ ሆነ። በቃ እና ደስታዬ ፍጹም እንዲሆን ብሎ ይሄ ጌታ ኢየሱስ ክርስቶስ ያደረገው ከሰማይ የወረደበት፣ ማንነቱን የተወበት፣ ባዶ የሆነበት፣ በሰው ምሳሌ የተገኘበት፣ ራሱን አዋርዶ ባሪያ የሆነበትን ታሪክ ያመጣዋል። እዚህ ጋር ግን ያመጣበት ምክንያቱ ደጋግሞ የሚለው ምንድን ነው? ለመንፈስ ምን አንድነት፣ ለህብረት፣ ለባልንጀራዬ እንዳስብ፣ ስለ ግንኙነት፣ ስለ ህብረት፣ ስለ አንድነት ነገረ፣ ነገረ፣ ነገረና ጳውሎስ አሁን በቃ እንደውም ይሄን ላስቀምጥላችሁ፣ ክርስቶስን ተመልከቱት። ሃሌሉያ። እና ክብር ነበረው ከእግዚአብሔር አብ በኩል፣ ግን መቀማት እንደሚገባ አልቆጠረም። ይሄ ሀሳብ የገባበት ምክንያት ራሱ ስለ ግንኙነት ስለሚያወራ ነው ጳውሎስ። ይህንን ክብር ይገባው ነበር፣ ይገባኛል ማለት ይችል ነበር ኢየሱስ። ሁሉን ትቶ የወረደበት፣ ጌታ ሆይ ብትወድ እቺ ጽዋ ከኔ ትለፍ ያለበት። አንዳንዴ ሁሌ ወደ ጭንቅላታችን የሚመጣው ጌታ ኢየሱስ እኮ አምላክ ስለሆነ ነው የምትል on the back of our mind አለች። የሆነ በቃ አምላክ ስለሆነ ነው። ግን እውነቱ ግን ሙሉ ሰው ሙሉ አምላክ ሆኖ በሰውነቱ እቺ ጽዋ ከኔ ትለፍ፣ በቃ ብትወድ ግን ፈቃድህ ይሁን ብሎ የደም ላብ እያላበው የከፈለውን የመዳን ምስጢር፣ ከድቅድቅ ጨለማ ወደ ድንቅ ብርሃን የመጣንበትን ስለ አንድነት፣ ስለ ህብረት፣ ስለ መቀባበል፣ ስለ መግባባት፣ ባልንጀራ ይበልጣል ስለ ማለት፣ ስለ ሰላም፣ ስለ መንፈስ አንድነት ተናገረ። እንዴት አለ? በትህትና ቁጠሩ አለ። ከዛስ ይሄ ሐሳብ በእናንተ ውስጥ ይሁን። ቁጠሩ ምንድን ነው? ሐሳብ ምንድን ነው? አያችሁ፣ ስለ ትህትና ስናወራ በተግባር ከመገለጡ በፊት መጀመሪያ በሐሳብ ሊገባን ይገባል። ሃሌሉያ አይደል? በሐሳብ ውስጥ ያሰብነው የተረዳነውን ነው sooner or later ነው፣ ምንም ጥያቄ የለውም። የእግዚአብሔርም ቃል ይላል እና በሐሳብ ደረጃ ይሄ ሐሳብ እናንተ ውስጥ ይሁን። የመጀመሪያው ዓላማው አንድነት ነው፣ ህብረት ነው፣ ግንኙነት ነው። ከዛ ቀጥሎ ደግሞ ሐሳብ ነው። ይሄ ሐሳብ ነው። እንዴት ነው? በትህትና ነው የሚቆጠረው። ለምን መቁጠር ነዋ። መሆን አላለም፣ ሁኑ አላለም። እየሄዳችሁ ከባልንጀሮቻችሁ ሁሉ እነሱ አላለም። ቁጠሩ ሌላ ነገር ነው። ቁጠሩ ሌላ ነገር ነው። ከዛ ደግሞ ቅድም ያልኩትን ጌታ ኢየሱስ መወዳደር እንደሚገባው አልቆጠረም። ስለዚህ እኛ ጋር እያስቀመጠልን ነው። አቤት የምንቆጥረው ነገር አይደል? ምንቆጥረው ብዙ ጊዜ እኮ ይቅርታ አለ እኮ አልልም እንዴ አልልም ይቅርታ እሷ እሱ እኔ ያረገኝ እንዴ ምናምን የምንለው እኮ ምንቆጥረው እኮ ነው። ምንቆጥረው ነው በቃ እንዴ የምንላቸው ነገሮች። እሱ ግን አልቆጠረም አለና ይሄ ሐሳብ በእናንተ ዘንድ ይሁን። ምክንያቱም ወደ ታች ምን ይላችኋል? ሁሉም ሰው የክርስቶስን ሳይሆን የራሱን ነው የሚፈልገው ይላችኋል። እዚሁ ክፍል ላይ የክርስቶስን አይደለም የሚፈልገው፣ ሁሉም የራሱን ነው የሚፈልገው። ጳውሎስ ይህንን የጻፈበት ምክንያት የራሱን ፈላጊ ነው። በቃ ሁሉም የሚያስበው የራሱን ነው፣ የክርስቶስን አይደለም። አያችሁ፣ መጀመሪያ የክርስቶስን መፈለግ ስናውቅ ነው ስለ ሌላው ማሰብ የምናውቀው፣ ስለ ሌላው መጠንቀቅ፣ ስለ ወገኔ ማለት የምንችለው የክርስቶስ በውስጤ ሲበልጥ ነው። እና የክርስቶስን አይፈልጉም አለ። ቅድም ያነበብኩትም ክፍል ላይ በቃ ይሄ ምንድን ነው አለ። በቃ ሐሳብን በእግዚአብሔር እውቀት ላይ ከፍ ከፍ የሚል የሰው ክፉ ሐሳብ። እሱ ክፍል ላይ ስትሄዳችሁ ራሳቸውን ከራሳቸው ጋር እያወዳደሩ ይላል ጳውሎስ እዛ ቆሮንቶስ ላይ ራሳቸውን ከራሳቸው ጋር እያወዳደሩ የክርስቶስን አይፈልግም። ይሄ ምንድን ነው? በእግዚአብሔር እውቀት ላይ ከፍ ከፍ የሚል የሰው ክፉ ሐሳብ ነው። Not only የሰው ክፉ ሐሳብ እናየዋለን። ክፉ ሐሳብ ነው። ምን መሆን ያለበት? መፍረስ አለበት። መፍረስ አለበት። እና ይሄ ሐሳብ ነው። ይሄ ሐሳብ አይምሯችንን ሊይዝ ይገባል። ስለዚህ ስለ ትህትና ትሁት ልብ ስናስብ የክርስቶስ ልብ ነው። ትሁት ልብ የክርስቶስ ልብ ነው። እና ትህትናን ስናስበው ትህትና ማለት አንድ ሰው ሲስለው እንዴት ሳለው፣ እንደውም ዛሬ ሂሩቴ ብትሆን ትስለው ነበር፣ ስዬ ይዤ እመጣለሁ ብዬ ነበር። በትልቅ ፖስተር ላይ አሁን circle፣ ሶስት circle ሳለና አንደኛውን circle ከውጪ ውጪ ድረስ color አረገው፣ ከ circle ኡ ወጥቶ ውጪውን ሁሉ color አረገው። ሁለተኛውን circle ደግሞ ትንሽዬ ውስጧ color አረገባት። ሶስተኛውን circle ግጥም አርጎ color አረገው። የመጀመሪያው ከአቅም በላይ ማሰብ ነው። በቃ ሁሉ ነገር የኔ ነው፣ እኔ በእኔ ለእኔ እኔ ያልገባሁበት በቃ አለው እያላችሁ ቀጥሉት። ውጭ ድረስ ነው በቃ ወጥቷል አልፎ ከ circle ኡ። አንዳንደኛው ደግሞ ትንሽዬ ናት። በቃ እኔ የማረባ፣ እኔ አልችልም፣ እኔ no no no። ኢትዮጵያ ሰውየው ቆሞ ሲጸልይ እኔ አሸንዳ ነኝ ምናምን ነኝ፣ እኔ የማረባ ቆሻሻ ምናምን ይላል። ልክ ሲጨርስ ፕሮግራም መሪው መጣና ማይኩን ተቀበለው። እግዚአብሔር ያክብርልን ቁጭ በል አለውና መስበክ ቀጠለ። አልገባችሁም አይደል? አሸንዳ ቆሻሻ ምናምን ምናምን ከሆንክ አምጣው ማይኩ ቁጭ በል አንተ። እንዴት እንዳደረገው እኔ አላቅም። በኋላ ሲጠየቅ መንፈስ ቅዱስ ውስጤ ተቆጣ አለ። ውስጤ ተቆጣብኝ። የእግዚአብሔር እንግዲህ እኔም ከምላችሁ በላይ ነው አሸንዳው ምናምኑ ሰውየው ሲጸልይ ነበረው። የእንትናንም ሰምታችኋል አለ ቆሞ ፕሮግራም መሪው እሱ እንዳይናገር ጸጥ እንዲል መንፈስ ቅዱስ ተናገር፣ እሱ ዝም ይበል ሲል ተቀበለና ማይኩን ዝም።
አስሮኛል ይፍታኝ አለ። እኔ መናገር እና የሆነ እኔ ትንሽዬ በቃ ትክክለኛው እግዚአብሔር ያለንን ነን። እግዚአብሔር በቃሉ የሰጠንን፣ ውስጣችን ያስቀመጠውን ዘር፣ የተጻፈልንን፣ የተባልነውን ነኝ ብሎ የሚያስብ እውነተኛ ሰው ነው ትሁት። ስለዚህ ትህትና የክርስቶስ ልብ ነው። ምንድን ነው መለኪያው? በአንድ ሰው ላይ ምንድን ነው መለኪያው ሲባል ወደ ሰማይ ሲያወጡትም ወደ ሰማይ ማይወጣ፣ ደግሞ አንተ ማትረባ ቆሻሻ ምናምን ሲሉትም ወደ ታች የማይወርድ፣ ልኩ ክርስቶስ የሆነ፣ በቃ ብቃቴ ክርስቶስ፣ አቅሜ ክርስቶስ፣ ነገሬ ክርስቶስ፣ የምኖረው ለክርስቶስ የሚል ማለት ነው። የሚል ትህትና በኋላ እናየዋለን። ያው በኋላ ስለምል ለምጄዋለሁ እና አሁን ቅር ይለኛል፣ ግን እንመጣ እና ከሁሉ ከራሱ ከሰውም ጋር ራሱን ሳያወዳድር እዚህ ቆሮንጦስ ላይ ክፉን ሀሳብ ስለማፍረስ ይናገርና ራሳችሁን እርስ በርሳችሁ ያስተያያችሁና በእግዚአብሔር እንመካለን ይላል መጨረሻ ላይ። ትሁት ሰው በእግዚአብሔር የሚመካ ነው። በቃ የሚመካው በእግዚአብሔር ነው። ክብር ለእግዚአብሔር ይሁን። ስለዚህ ትህትና ሀሳብ ነው፣ ልብ ነው፣ ልብ ነው፣ ልብ ነው። እና በተቃራኒው ዛሬ እናየዋለን ትንሽ የትዕቢትን ሀሳብ። የትዕቢት ሀሳብ ደግሞ ልብ ነው። ትዕቢትም ሀሳብ ነው። ሀሳቡ ግን የሰይጣን ነው። ሰይጣን ነው ከትዕቢት በስተቀር። ስለዚህ እግዚአብሔር ለትሑታን ምን ያደርጋል? ጸጋ ይሰጣል። ትዕቢተኞችን ግን ይቃወማል። አንድ ሰው የሆነ ጨዋታ ስንጫወት last weeks ምን አለኝ፣ አንድ ሰውዬ አለ በቃ በጣም ይሄ fame መሆን ምናምን ነገር ውስጡ ነበር አለና አንድ ሰው ሲያወራ ቁጭ ብሎ ይሰማዋል። እና ይህ ሰውየው ሲናገር ምን አለ? በቃ እያለ ስለ አንድ ሰው ይመሰክራል። አንድ ሰው በቃ ከ fame ነት ሲሮጥ፣ fame ን አልፈልግም እያለ ሲሮጥ፣ አልፈልግም ብሎ ሲሮጥ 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 fame ኡ ደግሞ ሲከተለው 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 እያለ ያወራልና በቃ እንደዛ ሆነ። እሱ ግን አይፈልገውም፣ ይሮጣል። Fame ኡ ደግሞ ይከተለዋል። እንዲህ ሆነ፣ እንዲህ ሆነ፣ እንዲህ ሆነ እያለ ሲናገር ሰማ ሰውየው። ከዛ ሰማና ሄደ ወደ ቤቱ። ከዛ ከ fame መሮጥ ጀመረ። ይሮጣል፣ ከ fame ይሮጣል። ሰውየው ያወራልኝ ሰው በጣም ያስቃል ሲናገር። ይሮጣል አለ። ሮጠ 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 ሮጠ፣ ብዙ ጊዜ አለፈ። ቢያይ ቢያይ ከዛ ሰውየው ጋር ተመልሶ መጣና ባለፈው ያ ሰው ከ fame ሲሮጥ ሲሮጥ ጥሎት ሲሮጥ fame ኡ ተከተለው ስትል ነበረ። እኔ ይኸው ከ fame ስሮጥ ስሮጥ ምንም የተከተለኝ ነገር የለም ሲለው፣ አንተ እኮ ከ fame እየሮጥክ አይደለም፣ በአንገትህ እየዞርክ መከተሉን እየፈለግከው ነው እና እየሮጥክ አይደለም። አንተ በቃ እየዞርክ እሱን ነው የምትፈልገው፣ አልሮጥክም። መሮጥ እንደሱ አይደለም አለው። ምን ልል ፈልጌ ነው? ትህትና የልብ ነው። አሁን ያን ሰውዬ ብናገኘው፣ ከሰውየው ጋር እየሳቅን ስናወራ ያ ሰውዬ ብናገኘው ምን እያረክ ነው? ከ fame እየሮጥክ፣ wow እንትና እኮ ከ fame እየሮጠ ነው፣ fame እኮ አይፈልግም፣ wow እንላለን። ልቡ ግን እየሮጠ አይደለም፣ ልቡ እየጠበቀው ነው። ስለዚህ ወደ እኛ ነገር እንድናመጣው ፈልጋለሁ። ትህትና የልብ ጉዳይ ነው፣ በእግዚአብሔር ፊት ይታያል። ተግባሩ ግን በብዙ መልኩ ይገለጣል። ምንድን ነው ችግሩ? The first step፣ የመጀመሪያ ደረጃ ሰው በትዕቢት ሀሳብ ይሁን በትህትና ሀሳብ ይሁን በእሱና በእግዚአብሔር መካከል ነው። ነገሩ ግን መፍረስ የሚገባው ነገር ሳይፈርስ እየቆየ ሲሄድ ግን ፍሬ የሚባል ነገር አለ። ፍሬው ይበቅላል። ፍሬውን ሁላችንም እንጋራለን። ስለዚህ ይሄ ልብ ውስጥ ያለ ጉዳይ ነው ልል ፈልጌ ነው። ስለዚህ ይሄ ሰውዬ ሲሰማ የሰማበት አሰማም ለሚፈልገው ነገር፣ እየፈለገ ላለው ነገር ወሰደና አስገባው ነገሩን። ስለዚህ ዘመኑን አቃጠለ ነው። በህይወታችን ውስጥ እግዚአብሔርን ማወቅ ይሆንልን። ጌታ ኢየሱስ ክርስቶስ ይህን ሁሉ መታዘዝ የታዘዘው፣ የደም ላብ ሲያልበው፣ አብሮት የሚሆን ሰው ሳይኖር ሲሰደብ የከፈለው ዋጋ፣ እኔ አንዳንዴ መናገር የማልፈልገው ነገር የክርስቶስ ያደረገውን ነው። ለምን ስናገረው ያንስብኛል፣ ያንስባችሁ ያንሳል። በቃ አሁን ራሱ movie ው ላይ የተሰራ ሁሌ እላለው ለ Sunday school ም እንደገና discipleship ስናወራ አሁን movie ው ላይ የተሰራው ስለ ጌታ ኢየሱስ ሰውየው የሰራውን ሰውዬ እናጠፋለን አሉት አይደል? እስራኤላውያኖች ተሰብስበው እኛ እንደዚህ፣ እኛ እንደዚህ mean ነን፣ እኛ እንደዚህ ክፉዎች ነን፣ ምን አይነት ሰው ነህ አንተ እንደዚህ ጨካኞች አድርገህ የምትገልጠን ምናምን ብለው በቃ ሲያሳድዱት ነበር አይደል? ሊገሉት በቃ እንገልሃለን ብለውት ነበር። I don't know ታሪኩን ሰምታችሁ ከነበር እንገልሃለን ብለው እውነቱ ሲጠና ግን 70% ነው አሉ። እሱ የሰራው ያ movie ው ላይ የ Jesus movie ላይ እንዲህ ብለን አይናችንን ጨፍነን አላይም ብለን ያሳለፍነው 70% ነው። እንግዲህ ከዛ በላይ ምንድን ነው የሆነው? ኢየሱስ እዛም ላይ በደም ተጥለቅልቆ ነው፣ አንድ እንኳን አካል የለውም። ይሄ ግን 70% ነው አሉ። እና አሳንሶላችሁ ነው የሰራው። ስለዛ ያንሳል የኢየሱስን ስራ ለመናገር፣ መናገር አይቻልም። ያን ሁሉ የከፈለበት የሄደበት፣ እች ጽዋ ብትፈልግ ከኔ ትራቅ ያለበት፣ ግን ፈቃድህ ትሁን ያለበት፣ ያንተ ፈቃድ ይሁን ያለበት እግዚአብሔርን ስለሚያውቀው ነው። መታዘዙ እስከ መጨረሻ እስከ ሞት የሆነው እግዚአብሔርን ስለሚያውቀው ነው። ስለዚህ ዛሬ በእግዚአብሔር እውቀት ከፍ ከፍ የሚል የኛ ክፉ ሀሳብ በኢየሱስ ስም ይፍረስ። በቃ ፍርስ ይበል። ምክንያቱም አይታወቀንም፣ ቁጭ ብሎ አይታወቀንም። ብዙውን ነገር በተለይ ስለ ትዕቢት ስናስብ ብዙ ነገር አይታወቀንም፣ አይታወቀንም። እግዚአብሔር ልባችንን ያውቃል። ልባችንን ያውቃል። Like ይሄ የራሳችን ጠበቃ ስንሆን፣ ለራሳችን አዋቂ ስንሆን፣ ለእኔ በእኔ ስንል በቃ አሁን አንድ ሰው ጋር ሳወራ በቃ እናንተም ብዙ ቦታ በየመስሪያ ቤቱ ትሰማላችሁ። "Don't worry, be happy" የሚሉ ሰዎች ሰምታችኋል። በቃ everything is gonna be okay ምናምን በቃ free ናቸው። እንደው ብዙ ሰው ራሱ ከነሱ ጋር መሆን positive thinker ናቸው። Of course positive ማሰብ በጣም የምንወደው ነገር ነው። በጣም positive ማሰብ ጤነኛ ነገር ነው። ግን አሉ አንዳንድ ሰዎች እንደዛ ይሏችሁና ምንም መሰረት የለውም። ይሄ ጥቅልል ያለውን ሰውዬ ልል ስል ራሴ ያሳቀኝ። ምናልባት ጣዖት ነው የሚያመልኩት፣ ግን በቃ አካባቢያቸው የታወቁ ሰዎች ናቸው። They say, "It's okay, everything's gonna be okay." ሲጨነቁ አታያቸውም። ሁሌ መሳቅ ነው። እንደውም ከክርስቲያን የተሻለ ክርስቲያን ሁሉ የሚኮንኑ። እና በቃ ከአንድ ሰው ጋር እያወራው፣ አንዳንድ አማኝ ያልሆኑ ሰዎች አወራቸዋለሁ እና እያወራው በቃ everything's gonna be okay ምና እና አንዳንዴ ጳውሎስ ውስጥ እንትን ያለው ምንድን ነው ይሄ ነገር አንዳንዴ አይሄድም አብሮ። እና ጥሩ ነው በቃ እንዳልኳችሁ don't take me wrong፣ ግን ውስጤ በቃ ደስ አላለውም። እና I said ምንድን ነው ከዛ ምንም መሰረት የሌለው በቃ እምነት የሌለው እግዚአብሔር የሌለበት በቃ መንፈስ ቅዱስ ይሄ የሰይጣን አሰራር ነው አለኝ። I'm sorry, positive thinking is good፣ በጣም ጥሩ ነው። ሰው negative ማሰብ የለበትም፣ ከፍ ማለት አለበት። ግን ይሄ አለ አይደለ በቃ ሁሉን ችየዋለሁ አይነት፣ ሁሉን በቃ ይዤዋለሁ፣ አውቀዋለሁ፣ I'm perfect፣ ሁሉ ነገር አለ፣ በቃ ሁሉ ነገር ጥሩ ይሆናል ብሎ ግን ቀስ ብሎ ደግሞ የሚታሰበው እሱ ደግሞ ሌላ ነገር ነው። እሱ እግዚአብሔርን አልፈልግም ነው። ምን ያደርግልኛል እግዚአብሔር? I'm okay, I'm okay, I'm okay፣ እግዚአብሔር I'm okay, I'm okay። ምክንያቱም ሞራል አለኝ፣ ምን አለኝ፣ ጥሩ ነገር አለኝ አልፈ ግን ደግሞ በቃ ነገ እንዲህ ይሆናል። መጽሐፍ ቅዱስን ግን ስናነብ እግዚአብሔር በመንፈስ ቅዱስ ምን ይላል? እናንተ አንብቡት። ሮሜ 15:13 በመንፈስ ቅዱስ ሰላምንና ደስታን ተስፋ ውስጣችሁ ይሙላባችሁ። እግዚአብሔር ይባረክ። ይሄ ውስጣችን የሚሞላው ደስታ፣ ሰላም፣ ተስፋ እሱ ነው የዘላለሙን እንድናይ፣ እግዚአብሔርን እንድናቅ፣ እግዚአብሔር ላይ እንድንመካ፣ በትህትና እንድንቆም የሚያደርገን ጉልበት ያለው። ግልጽ ነው አይደለ? በቃ የትህትና ጉልበት እንኳን ያለው ውስጣችን በእግዚአብሔር ላይ ተስፋ ሲያደርግ ነው። በትክክለኛው በቃ በእግዚአብሔር ሀሳብ ላይ፣ በእግዚአብሔር እቅድ ላይ፣ በተጻፈልን የዘላለም ሀሳብ ላይ፣ እሱ ላይ ስንጸና ስንቆም በትክክለኛው እምነት ላይ ስንቆም፣ ምክንያቱም እንደዚህ አይነት ሰው እግዚአብሔርን ይፈልጋል። በዚህ ውስጥ ስንሆን ነው በቃ በነገሮች ሁሉ እንባን ከዓይኖቼ ያብሳል የምንልበት ቀን ይመጣል። ዛሬ ላለቅስ እችላለሁ፣ እግዚአብሔር ግን እንባዬን ከዓይኖቼ ላይ ያብሳል። ክብር ለእግዚአብሔር ይሁን። ልመናውን የሚያስታውቅ፣ የሚያስጨንቀውን ነገር መጥቶ በእግዚአብሔር የሚጥል፣ ይሄ አይምሮን በሚያልፍ በእግዚአብሔር ሰላም ውስጥ የሚገባ፣ የሚወደኝ የሚያስብልኝ፣ ፊልጵስዩስን ማንበብ ትችላላችሁ ምዕራፍ 4። በቃ የሚወደኝ፣ ማቴዎስ 6:8ን፣ የሚወደኝ የሚያስብልኝ አምላክ አለኝ ብሎ የሚጓደድ ትሁት ሰው እንደዚህ ነው። ትሁት ሰው እንደዚህ ነው። በእግዚአብሔር መመካት ማለት በማይመቹ ሁኔታዎች ውስጥ፣ በአስጨናቂ ሁኔታዎች ውስጥ እግዚአብሔር አለልኝ። ወደ ግራም ወደ ቀኝ ለምን? እግዚአብሔር አለ፣ እግዚአብሔር ያያል፣ እግዚአብሔር ይሰማል ብሎ ማለት ትህትና ነው። ሃሌሉያ። ይሄ እኔ በእኔ እኔ ያልኩት ካልሆነ ማጉረምረም፣ እንዴት አልሆነም ለእኔ፣ እንዴት እግዚአብሔር ቤት አገልግዬ እንደዚህ ብዬ እንዴት አልሆነም፣ ይሄን ሆኖ እንዴት አልሆነም። እዚህ ውስጥ ትህትና ነው ያለው? ሹልክ ብላ የገባች ትዕቢት። እግዚአብሔር ይርዳን። ሉዓላዊ ነህ የሚል ሰው፣ እግዚአብሔር ሉዓላዊ ነህ፣ ሉዓላዊ፣ ብቻህን ሉዓላዊ ነህ፣ እግዚአብሔር ሉዓላዊ ነው የሚል፣ የኔ ጉዳይ አይደለም፣ የኔ ነገር አይደለም፣ የኔ ሀሳብ አይደለም፣ በእኔ አይደለም፣ እስከ መቼ አይደለም፣ እግዚአብሔር ሉዓላዊ ነው ብሎ የገባው ሰው እስከ መጨረሻው የሚታዘዝ ትሁት ሰው ነው። ሃሌሉያ! ትሁት ሰው ነው። ታዛዥ ልብ። ጌታ ኢየሱስ ቢጠየቅ እግዚአብሔር ሉዓላዊ ነው ይላል። ከባድ ነው መንገዱ፣ ማለፊያው ከባድ ነው። የሚያስጮህ ነው፣ የደም ላብ የሚያስልብ ነው፣ ሌሊት ብቻ የሚያስጮህ ነው። ግን እግዚአብሔር ሉዓላዊ ነው። እግዚአብሔር ትልቅ ነው። እግዚአብሔርን አውቀዋለሁ። እግዚአብሔር ይርዳን። የትህትና የማጣቶቻችን የመንገዳገዳችን ምልክቶች እግዚአብሔርን አለማወቃችን ነው። አልፈራንም፣ አልፈራንም። ክብሩን ማንነቱን አልፈራንም። እግዚአብሔርን ከመፍራት የሚወጣ ትህትና አለ። ትህትና በቃሉ ፊት፣ ትህትና በሰው ፊት፣ ትህትና በንግግር። መቼም እዚህ ጋር ቆሞ የተናገረው ሁሉ ትሁት ነው፣ በቃ አራት ነጥብ ዘግታ ነው እንዳላላችሁኝ ልትሉ አትችሉም። እያንዳንዳችሁ እኔ እየገረመኝ ነበር ስለ ትዕቢት ስናስብ፣ my God, yes። ስለዚህ እግዚአብሔርን ማወቅ በየዕለቱ ይሁንልን። ከሁኔታ፣ ከ calculation፣ ዙሪያችን ካለው ነገር ጋር የወጣ እይታ የምናይበት፣ በማይመች ሰዓት እግዚአብሔር በዙፋኑ ላይ አለ የሚል መሳቅ የሚችል የምስጋና ሰው ትሁት ሰው ነው። ትሁት ሰው ነው። ቶሎ ብዬ አንደኛ ዜና እናንተ አውጡት፣ እኔም ላውጣው። አንደኛ ዜና ምዕራፍ 21 ከቁጥር 1 ጀምሮ እዛ ላይ ያለውን ታሪክ አይተን በሱ ላይ አንዳንድ ሀሳቦች። ያወጣው ሰው ቢኖርና ጮክ ብሎ የሚያነብ okay፣ ግን እኔ አነበዋለሁ። ከዛ በፊት ራሱ ባናነበውም ግን በምሳሌ 6 ላይ ያለውን ክፍል ታውቃላችሁ አይደል? እግዚአብሔር ስድስት ነገሮችን ይጠላል፣ ሰባተኛውን ነፍሴ አጥብቃ ትጸየፈዋለች አለ። ሰባተኛው በወንድማማች መካከል ጸብን የሚዘራ ነው አይደል? እሱ ቃል አያስፈራችሁ? ስድስት ይጠላል አለ። የእግዚአብሔር መጥላት አለ። እንደገና ደግሞ ነፍሴ አጥብቃ ትጸየፈዋለች፣ እሱም በወንድማማች መካከል ጸብን የሚዘራ። አንደኛው ግን ከስድስቱ የመጀመሪያው፣ እናንተ አንብቡ፣ ሉቃስ 6:16 እስከ 17፣ ትዕቢት ነው።
የመጀመሪያው ትዕቢት ነው። መግደል አለበት፣ መዋሸት አለበት። እግዚአብሔር የሚጠላው በቃ በውሸት የሚመሰክር ምላስ፣ በክፉ የሚያይ ዓይን፣ እግር እያለ የመጀመሪያው ግን ትዕቢት ነው። ትዕቢት ነው። በጣም ያስገርማል። የትህትና ተቃራኒ ትዕቢት ነው። በትዕቢት ልብ ውስጥ የሰይጣን ሀሳብ ነው። የትህትና ልብ የክርስቶስ ሀሳብ ነው። ክርስቶስ ትህትና ነው። ትዕቢት ሰይጣን ነው። ለዚህ ይመስለኛል በትክክል ቀጥ ብሎ እግዚአብሔር ትዕቢተኞችን ይቃወማል። እኔ ሌላ ነገር እንደዚህ የተጻፈ አላነበብኩም። ሊኖር ይችል ይሆናል። ለትሑታን ግን ጸጋን ይሰጣል። እግዚአብሔር ይርዳን። አንደኛ ዜና ምዕራፍ 21 ከቁጥር 1 ጀምሮ። ለመነጽርም ይሄ መጽሐፍ በጣም ደቃቅ ነው። Okay, go ahead ሙልዬ። እሺ፣ እሺ። አሁን ልክ አወጣ ግን go ahead. I think ገና 21። አንደኛ ዜና ምዕራፍ 21 ከቁጥር 1 ጀምሮ። አይ ግን ለበቃ አወጣሁት ሙልዬ ላንብበው። ገና መነጽር ካወጣሽ። እሺ፣ thank you። እንደዚህ ይላል። እሺ፣ ሁለተኛ ዜና ላይ ነው ያለሁት። Okay። እሺ፣ እንደዚህ ይላል። ሰይጣንም በእስራኤል ላይ ተነሳ፣ እስራኤልንም ይቆጥር ዘንድ ዳዊትን አንቀሳቀሰው። ዳዊትንም ኢዮአብን የሕዝቡን አለቆች ሂዱ፣ ከቤርሳቤህ ጀምሮ እስከ ዳን ድረስ እስራኤልን ቁጠሩ፣ ድምራቸውንም አውቅ ዘንድ አስታውቀኝ አላቸው። ኢዮአብም እግዚአብሔር ሕዝቡን በአሁኑ ላይ 100 እጥፍ ይጨምር፣ ጌታዬ ንጉሥ ሆይ፣ ሁሉ የጌታዬ ባሪያዎች አይደሉምን? ይህን ነገር ጌታዬ ለምን ይሻል? በእስራኤል ላይ በደል ስለምን ያመጣል? አለ። ነገር ግን የንጉሡ ቃል በኢዮአብ ላይ አሸነፈ። ኢዮአብም ወጥቶ በእስራኤል ሁሉ ላይ ተዘዋወረ፣ ወደ ኢየሩሳሌምም መጣ። ኢዮአብም ይቆጥራቸው ዘንድ የሕዝቡን ድምር ለዳዊት ሰጠ። ከእስራኤልም ሁሉ 1,100,000 ሰይፍ የሚመዝ ሰዎችን አገኘ። ከይሁዳም 470,000 ሰይፍ የሚመዙ ሰዎችን አገኘ። የንጉሡ ትእዛዝ ግን በኢየሩሳሌም ዘንድ የተጠላ ነበር፣ በኢዮአብ ዘንድ የተጠላ ነበርና ሌዊና ብንያም ከእነርሱ ጋር አልተቆጠሩም። ከዚህ ነገር የተነሳ እግዚአብሔር ተቆጣ፣ እስራኤልንም ቀሰፈ። ዳዊትም እግዚአብሔርን ይህንን በማድረግ እጅግ በድያለሁ፣ አሁን ግን ታላቅ ስንፍና አድርጌያለሁና የባሪያህን ኃጢአት ታስወግድ ዘንድ እለምንሃለሁ አለው። እግዚአብሔርም ለዳዊት ባለ ራእይ ለጋድ ሂድ፣ ለዳዊት እግዚአብሔር እንዲህ ይላል፣ ሦስቱን ነገሮች በፊትህ አኖራለሁ፣ አደርግብህ ዘንድ ከእነርሱም አንዱን ምረጥ ብለህ ንገረው ብሎ ተናገረው። ጋድም ወደ ዳዊት መጥቶ እግዚአብሔር እንዲህ ይላል፣ የምትወደውን ምረጥ ብሎ ጠየቀው። ከዛ በኋላ እግዚአብሔር ቸነፈር አመጣ ይላል። 70 እስራኤላውያን ወደቁ እያለ ይቀጥላል። አንድ ነገር ሆነ እዚህ ጋር። ሰይጣን በእስራኤል ላይ ተነሳ፣ ቆመና በዳዊት ውስጥ ሀሳብ አስገባ። ዳዊት በጣም እንደምናውቀው ትሁት ነው። በብዙ ቦታዎች ላይ የዳዊትን ትህትና መዓት ሚሊየን ጊዜ አይተነዋል። በጣም ዳዊት ትሁት ነው። ትህትና well ትሁት ነው። በቃ ትህትና፣ የትህትና ዘር ውስጡ አለ። የትህትና ባህሪ ታይቶበታል። እግዚአብሔርን ይፈራል። እዚህ ጋር ግን ጠላት አንድ ሀሳብ አመጣ። ያመጣውንም ሀሳብ ዳዊት ወዲያው ወሰደው። ወሰደውና ውጡና ቁጠሩ አለ። Wow! የሚያስገርመው ነገር ኢዮአብ ነው። ኢዮአብ ግን መጣና ኧረ ኧረ ይሄ ነገር ይቅር፣ እንደዚህ አይደረግም፣ ይሄ ነገር እግዚአብሔርን ያሳዝናል፣ ትክክል አይደለም፣ እንደዚህ አይደረግ አለው። የዳዊት ቃል ግን በለጠ። ከዛ ኢዮአብ ሄዶ ቆጠረ። ቁጥሮ ይዞ መጣ፣ ሰጠው። በእውነት ነው የምላችሁ፣ ሰይጣን የሚውጠውን ፈልጎ በዙሪያችን ሲዞር በሰው ህይወት ላይ አንድ ነገር ማስገባት እንደሚገባ በዚህ ጊዜ በጣም ገባኝ። አንድ ነገር ማስገባት የሚፈልገው ሰይጣን ወደ ሀሳብ ትዕቢት፣ ትዕቢት እንደምንም ብሎ ያችን ወርውሮ ሲያስገባ the next step ምን እንደሚሆን ያውቃል። እግዚአብሔር ለዘላለም ይገስጸው። ትዕቢት። እኔ እዚህ ጋር እንድናይ የምፈልገው ነገር አለ። አንዳንድ የትዕቢት ባህሪያት ማለት ብንገባበት ብንወጣ፣ even the secular world የ social psychology ምናምን ስታጠኑ pride ን የሚያስቀምጡባቸው በ positive መልኩ ያስቀምጡታል፣ በ negative መልኩ ያስቀምጡታል። Pride በጣም የታወቀ ነገር ነው። እንደዚህ counseling ላይ ስታዩ ሰዎች pride የሚያደርጉ ሰዎች ምን አይነት ባህሪ እንደሚያሳዩ እውነተኛ ነገር ነው ልላችሁ ነው። ግን ብዙ ብዙ ባህሪዎቹ በጣም ብዙ ናቸው። እያወጣ አንዳንድ ጊዜ ጥሩ ነው tackle ማድረግ፣ መናገር፣ መነጋገር ጥሩ ነው። እንደዚህ ለመያዝ አጥምዶ ለመያዝ ይሆነናል። አንዳንዴ ዝም ብሎ ጸጥ ብሎ ውስጥ ውስጡን ይሄዳል፣ አይታወቅም። ስለዚህ አጥምዶ ለመያዝ የጥቃቅን ቀበሮችን አጥምዳችሁ ያዙልኝ የሚለው የእግዚአብሔር ቃል እውነት ነው። አጥምዶ መያዝ ይጠይቃል። ልብን መጠበቅ ይጠይቃል። የመጀመሪያው ግን ትዕቢት ሲያስገባ ዳዊት ለራሱ ማወቅ ጀመረ። አያችሁ፣ አንድ አይነት ነው የሰይጣን አሰራር። ሔዋን ጋር ሄዶ ለራስሽ እወቂ አይደለ ያላት? የእግዚአብሔርን figure፣ የእግዚአብሔርን ማንነት፣ የእግዚአብሔርን ለእሷ ለአዳም ያላቸውን ሀሳብ ቅይር አድርጎ ትናንት ስታየው የነበረውን ፍሬ ዛሬ ለመብላት አማራት። ሀሳብን የሚቀይርበት ሀሳብ ትዕቢት፣ ለእኔ ለራስ ማወቅ። እሱ ብቻ አይደለም። ትዕቢት እንዳለ ሰው የትዕቢት ፍሬ የሚታወቅበት ከሌሎች ሀሳብ አለመቀበል፣ ማንም አይመክረንም፣ ማንም አይመክረንም የሚል አቋም፣ ማንም አይመክረኝም። ምክር ነው የምላችሁ። Criticism ማ ግሳጼማ በዚህ ዘመን በተለይ እግዚአብሔር ይርዳን። በቃ መገሰጽ አንፈልግም። በቃ ትንሽ criticize የሆነ አመለካከት የሆነ ሀሳብ ከተሰጠን ድቅቅቅቅቅቅ ነው የምንለው። በቃ እኔ አንዳንድ ጊዜ ቅርብ ጊዜ ከአንዳንድ ሰዎች ጋር ስለማወራ እንዲህ ሆኜ እንዲህ ምንድን ነው እንዲህ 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 ይሄ ሀሳብ ከወዴት መጣ? በቃ ስማችን መጠራት ከየት ነው የመጣው? ይሄ ትዕቢት አይደለም? ትዕቢት እኮ ነው። ትዕቢት እኮ ነው። ግን አናቀውም። ተጎዳው፣ ተሰበርኩ፣ በቃ አዘንኩ፣ ደቀኩ። ለምን እንደዚህ ብለው ተናገሩኝ? ማንን? እኔን። ትዕቢት እኮ ነው። ትዕቢት ነው። እና የክርስቶስ የመስቀል ስራ ከሰማይ ወደ ምድር መጥቶ ባዶ የሆነበት ስለ አንድነት ነው፣ ስለ ህብረት ነው። እና criticism ሲመጣ፣ መሰደብ ሲመጣ ዳዊት ስደበው ብሎ ማን ያውቃል? እግዚአብሔር ፈቅዶለት እንደሆነ አለ። እና ሲመጣ የመታዘዝን ልክ check ማድረጊያው ነው እግዚአብሔር። ለዚህ እኮ ነው እንደ ሙሉ ደስታ ቁጠሩት። እኔ የሚገርመኝ መጽሐፍ ቅዱስ ስትሰደቡ ደስ ይበላችሁ፣ ስትከበሩ ፍሩ። የሁለቱ ልዩነት አይገርምም ወይ? ከፍ ከፍ ስትሉ፣ ስማችሁ ከፍ ከፍ ሲል ፍሩ፣ dangerous። ስትሰደቡ ግን ደስ ይበላችሁ። Check መደረጊያው የመታዘዝ እስከ ምን ጥግ ነው የምታዘዘው? እስከ ምን ጥግ ነው የሚሄደው? ጌታ check የሚያደርግበት ማገልገል መታዘዛችንን መሄዳችንን። ግን የብዙዎቻችን ጩኸት ዛሬ እንደዚህ ሆነ፣ እንደዚህ ተባልኩ፣ እኔ በእኔ ለእኔ ነው ያለ ነው። ትዕቢት፣ እግዚአብሔር ይርዳኝ። አንዳንዴ እንደ ሰው ልናዝን እንችላለን። አዘንን፣ በቃ አለቀ። በሰውና በእግዚአብሔር ፊት ወደ church አልመጣም። ለምን? እንደዚህ አርጌ፣ እንደዚህ አርጌ፣ እንደዚህ አርጌ፣ እንደዚህ አርጌ ማንም ፊት የሰጠኝ የለም። ማንም እንዲያረግሽ ብሎ የለኝ የለም።
ትዕቢት፣ እነዚህ ጥቃቅን የሚመስሉ ነገሮች ግን ትዕቢት ናቸው። በኢየሱስ ክርስቶስ ስም እግዚአብሔር ያውጣቸው። የትህትና ስለዚህ ዳዊት አልሰማም አለ። በቃ አንዳንድ ጊዜ እውነት ነው፣ criticism ና መጥፎ ንግግር አደባባይ ላይ መነገር የለበትም። አደባባይ ላይ ቢሆንስ እዛም ጥግ ድረስ ክርስቶስን መመልከት እንዲገባን አናስብ? ባዶ ሆኖ የመጣውን፣ በሰው ምሳሌ የተገኘውን ብድራታችሁን ትኩር ብላችሁ ተመልከቱ። ሩጫውን በትዕግስት ፈጽሞ የጨረሰውን ክርስቶስን የማየት ሚስጥር እኮ እዛ ጋ ነው ያለው። ባይሆን ጥሩ ነው። እውነት ነው። Criticism አስተያየት አንድ አንድ ነው፣ one to one ነው። By the way ሐሜት ራሱ ትዕቢት ነው። ሐሜት እኮ ትዕቢት ነው። እኔ ፓስተር ሳሚ ግን ምንድን ነው እንደዚህ የማያረገው ግን ለምንድን ነው ምናምን ስል እኔ እሱም ብሆን አላረግም እያልኩ እኮ ነው። እኔ በሱ ወንበር ብቀመጥ እኔ አላረግም። ስለዚህ እሱ ነው እንደዚህ የሚያደርገው። ስለዚህ ትዕቢት ነው እኮ፣ ሐሜት ትዕቢት ነው። ስለዚህ ለምን እንዲህ እባላለሁ እንዲህ የሚል ትዕቢት ማለት ሌላው መልኩ perfection፣ እኔ ትክክል ነኝ፣ እኔ አዋቂ ነኝ፣ እኔ ነኝ፣ እኔ ነኝ፣ እኔ ነኝ የሚል አስተሳሰብ ማለት ነው። እና ቢሆንስ ብለን እንድናስብ። ትህትና ግን ያዳምጣል። ትህትና ይሰማል፣ ይሰማል። ባያደርገው እንኳን ያንን ነገር እስቲ ቆይ እግዚአብሔርን እጠይቃለሁ፣ እስቲ let me check ከእግዚአብሔር ጋር፣ ለምን I'm not perfect ብሎ ያስባል። ብቃቴ ኢየሱስ ነው፣ ጉልበቴ ኢየሱስ ነው፣ አቅሜ ኢየሱስ ነው። ስለዚህ ለምን እደነግጣለሁ ብለን ልንጠይቅ ይገባል። ስለማንደነግጥ አይደለም። ማንም ሰው negative ንግግር አይወድም። ማንም ግን ስንደነግጥ እግዚአብሔር ሆይ space ስንሰጠው ከእግዚአብሔር ጋር እንጨርስና ምሽግን ለማፍረስ በበረታው በዛ ስም ምሽግ እናፈርስና ከደምና ከስጋ ጋር ግን በሰላም እንቀጥላለን ማለት ነው። ትዕቢት ሲመጣ ግን that's not the way። አንዳንድ ጊዜ እውነት ነው፣ ትዕቢት ላይ ሲታይ ቅድም እንዳልኳችሁ ይሄ childhood trauma ዎች include ይሆን ይገባሉ። Self down መሆን በራሳችን ይሄ self esteem፣ self confidence Godfidence ይሉታል። ይሄ በቃ በራሴ መተማመን ሊኖረኝ በእግዚአብሔር ላይ ያለ መተማመን ነው ሊሆን የሚገባው። ግን self esteem emotionally neglect መሆን፣ እንደዚህ በንግግራችን ተቀባይነት ማጣት፣ ሁልጊዜ የኛ ሀሳብ reject ሲደረግ ከልጅነታችን ጀምረን በዛ ነገሮች ስናድግ የ childhood trauma፣ inner child የሚሉት healing ፈውስ የሚያስፈልጋቸው ነገሮች አሉ። Yes፣ ግን በቃ ፈውስ ያለው በእግዚአብሔር እጅ ነው። የሚፈውስ አምላክ አለ። ጥሩ ነው እነዚህን ነገሮች ማየት። ስለዚህ ሁል ጊዜ እንደዚህ አይነት ሰው ምንድን ነው የሚሆነው? ሁሌ ምን እንሆናለን? የእኛን መቀበል አይደለም። ዳዊት አልሰማም ዮአብ ያለውን። የእኛን criticize መደረግ መቀበል አይደለም። ሌሎችንም ሰዎች ባገኘነው አጋጣሚ ሁሉ negative ነገር መናገር። በቃ ስለ ሰው ካልን negative፣ እንትና እንደዚህ ነው፣ እንትና እንደዚህ ናት፣ እንትና እንደዚህ ነው። ትዕቢት ነው፣ ትዕቢት ነው። ጥሩ ነው check ማድረግ ብዙ ነገሮችን ለምንድን ነው የሚሆነው ብሎ፣ ግን እንደዚህ አይነት ስራቸውን የሰደዱ በመካከላችን እየተጠመዱ ሊያዝ ይገባል። ለምን ካላችሁኝ እግዚአብሔር ትዕቢትን ይቃወማል፣ ለትሑታን ግን ጸጋን ይሰጣል። ስለዚህ በእንደዚህ አይነት ሀሳቦች ውስጥ ኢዮአብን ስታዩት ኢዮአብም መጣና ለዳዊት በትክክል ነገረው። ይህ የእግዚአብሔር ሀሳብ አይደለም። ከዛ ግን ዳዊት ምን አለ? ሂድና ቁጠር አለው። ከዛ ኢዮአብ fight አላረገም። ዳዊት ለምንድን ነው የማትሰማው? እኔ እንደውም እዚህ ቦታ አልገኝም፣ በቃ ወጥቻለሁ፣ ሄዳለሁ ወደ ሌላ ቦታ ምናምን አይደለም። የእግዚአብሔር ሀሳብ እንደሆነ እንደተረዳ የምታውቁት to the point ነው የተናገረው። ዳዊት ግን አልሰማም ሲለው ሄዶ ቆጥሮ ለዳዊት ቁጥሩን አሳወቀው ይላል። ወይኔ በቃ እንደዚህ አይነት ህብረት በሆነልን በትዳር መካከል እንዲህ አይነት ግንኙነት። የኢዮአብ እስና ትህትና፣ የኢዮአብ ትህትና አይገርምም? ተናገረ በእውነት ንጉሥ ነው ብሎ አልፈራም። የፈራው እግዚአብሔርን ነው። በትክክል ተናገረ። አልፎ የሚመጣውን ግን ሄደ። ምክንያቱም fix አድራጊ እግዚአብሔር ነው። አሁን ለምንድን ነው አንድነትና ህብረት የተበላሸው? መልእክትም ካመጣን መሆን አለበት ሆኖ ዛሬ ካላየሁት ነው። መልእክት አስተላላፊ ስንሆን መልእክት ተናገርን፣ ለእግዚአብሔር እንተው። ይሄ በየትኛውም ስፍራ ነው። በልጅና በወላጅ መካከል፣ በልጅና በወላጅ መካከል እንዲህ አይነት ግንኙነት በተለይ teenage ላይ ሲመጣ ግድ ነው። በጣም እግዚአብሔር የሚገርም ነገር አስተማረኝ እዚህ ውስጥ። አድርገው አድርገው መሆን አለበት፣ ካልሆንክ አለቀ አሁኑኑ እንጂ ለእግዚአብሔር አንተው። ወድቀው እንዲማሩ አንፈቅድም። ስህተት ሰርተው እንዲማሩ አንፈቅድም። ተሳስተው እንዲነሱ አንፈቅድም። አሁኑኑ እቤቱ ተዝረክርኮ ቢያስተካክል ይሻላል ወይንስ ኮሌጅ ሄዶ ቢቀጥል? በ bicycle ቢማር ይሻላል ወይንስ በመኪና? የወደፊቱ fix አይደረግም። Done። ከኛ ጋር ከሄዱ በኋላ መንጃ ፈቃድ ሲይዙ የለ፣ በቃ ከዛ በኋላ የለም። አሁን ተሳስተው እንዲማሩ ማድረግ wisdom ነው። ለወላጅ ደግሞ ጭንቅ ነው። በቃ ይችን መልቀቅ በስመ አብ በቃ ህመማችን ነው። ግን ኢዮአብ ተናገረ፣ ይሄ ነው አለ። ከዛ በኋላ ግን ታዘዘ። ለዛውም ካላረከው ብሎ ራሱ ጥጉን አልያዘም። ሌላ ሰው ላክ አላለም። የተባለውን ነገር የእግዚአብሔር ሀሳብ እንዳልሆነ ያውቃል፣ አደረገው። እዛ እግዚአብሔር መጣ። በቂ ነው። እግዚአብሔር በቂ ነው። እንዲሁ ስንፈራረድ፣ እንዲሁ ስንቦጫጨቅ አለቅን እንጂ እግዚአብሔር በቂ ነው። የመጨረሻ ወሳኝ ቦታ ላይ እግዚአብሔር ይመጣል። ከኛ ይልቅ እግዚአብሔር ለቤቱ ይቀናል። ይልቁኑ ባቀፍኩት ወንድሜን እስከነ በደሉ፣ በደልህ ነው፣ ይሄን ተሳስተሃል፣ ልክ አይደለም፣ የምታደርገው አካሄድ ጥሩ አይደለም። እሱም በተለያዩ ስልኮች አይደለም፣ አንቺ እንትና እኮ እንደዚህ አይደለም፣ ለራሱ ልክ አይደለም፣ ይሄ ነገር ጥሩ አካሄድ አይደለም፣ ተው። ከዛ ግን hug ባረገው እግዚአብሔር ይከብራል። ቅጣት ካስፈለገ ይመጣል። Okay፣ ወደ ውስጥ እንዳልሄድ ግን እግዚአብሔር መጣ። እግዚአብሔር ሲመጣ ዳዊት እየተንቀጠቀጠ እግዚአብሔር ሆይ ማረኝ፣ በደሌን ይቅር በል፣ አንተን እንደበደልኩ አውቄያለሁ። ኢዮአብ ቢለው ግን ይጣሉ ነበር፣ ይጣሉ ነበር። አሁን በቃ አለ። እግዚአብሔር ትዕቢትን ይቃወማል። Anyway 70,000 ቀላል አይደለም። እስራኤላውያን ወደቁ፣ ወደቁ በዛ ትዕቢት። በኢየሱስ ስም ሾልኮ የገቡ ትዕቢቶች ከቤታችን ይጠረጉ፣ ሳያስከፍሉን በኢየሱስ ስም ይጠረጉልን። ከአመለካከታችን ላይ፣ ከአደራረጋችን፣ ከአስተሳሰባችን ላይ አንዳንዴ በጣም አንሰን አለቦታችን፣ አንዳንዴ ከፍ ከፍ ብለን አለቦታችን፣ ልካችንን ባጣንባቸው ነገሮች እግዚአብሔር ይምጣልን። በእውነት ይሄ ጊዜ የሚሰጠው ነገር አይደለም። እዚህ ጋር እግዚአብሔር እንዴት aggressively እንደተገለጠ ያስፈራል። ግን ደስ የሚለው ነገር ዳዊት ወደ ትህትናው ተመለሰ። ፈጥኖ ማረኝ አለ። እጁን አነሳ። እግዚአብሔርም ሰይፉን ወደ ዘገባው፣ መልአኩን አቁም አለው። በቃ አለው። ባይመለስ ኖሮ ይቀጥል ነበር። አንዳንድ ጊዜ ስንገሰጽ እግዚአብሔር እንኳን ሲናገር ይሄማ የሆነው ለዚህ ነው፣ ይሄማ የእነንትና ነው፣ ይሄማ እንደዚህ ነው፣ እኔማ ያረኩት፣ እኔ ትሁት ነኝ፣ በልቤ የዋህ የምንላቸውን ነገሮች እግዚአብሔር ይርዳን። በቃ አሁን ትህትና የታየብን ስንነጋገር የትህትና ፍሬ ልባችን ከታየ አሜን በሉ። እንዴ ትህትናም ተሰጥቶናል። ባህሪው አለ ውስጣችን፣ ፍሬው አለ። እግዚአብሔር ይባረክ። ስለሱ አሜን፣ እግዚአብሔር ይመስገን። ልክ ቀዳዳዋን ደግሞ መንፈስ ቅዱስ ሲያሳየን ከዚህም በኋላ ስንጸልይ ቶሎ ብለን ማጥመድ እንድንችል፣ justify እንዳናደርገው ይውጣልን። ለምን እግዚአብሔር የሚቃወመው ህይወት አይሆንብን። ወላጆች ልጆቻችንን ልንቀጣቸው መተን የሆነ ነገር እንዲያርግ አንዲ በቃ "Mommy, I'm so sorry, I'm so sorry, I know, I know, ማድረግ አልነበረብኝም፣ no, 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 I'm sorry" ሲሏችሁ ከዛ እንዴት ነው የምትሆኑት? ልባችሁ ምልስ። አንዳንዴም apply እንኳን ማድረግ ያለባችሁን እያረጋችሁ ግን በቃ እግዚአብሔርም እንደዛ ነው። ሕዝቤ ሰውነቱን አዋርዶ በቃ ፊቴን ቢፈልግ እመለሳለሁ ሲል እግዚአብሔር አባት ነው፣ ይመለሳል። የሚመልስ ልብ ነገርን ይመልሳል። በቃ አለ እግዚአብሔር፣ አይሆንም አለ እግዚአብሔር። Even ዳዊት እንኳን አየው፣ መልአኩ ሰይፉን ሲመልስ በ vision ይመስለኛል። መልአኩ ሰይፉን ወደ መሰኪያው ሲመልስ አየው ይላል ዳዊት ራሱ ተመለከተው። እግዚአብሔር እጁን አነሳ። ስለ ምሕረቱ እግዚአብሔር ይባረክ። የእግዚአብሔር ስም ስለ ምሕረቱ በእውነት ይባረክ። አንድ ጊዜ እዚህ ቦታ ተናግሬዋለሁ። በልጆቼ ያስቀናኝ አለኝ። አንድ ሌሊት እየጸለይኩ አይደለም፣ እያጠናሁ ነው። እና የእግዚአብሔር ድምፅ ለመሆኑ ያወቅኩበት፣ እርግጠኛ የሆንኩበት ነገር የወረደው እንባ፣ እየጸለይኩ አይደለም፣ እያነበብኩ አለ፣ እነዚህ አንዳንድ ሽው ሽው ብሎ የሚመጡ የህይወት experience ኦች በቃ ሽው ብሎ ይመጣሉና ልትረሷቸው ግን አትችሉ። እንባው ሲወርድ ፊቴን አቃጠለኝ። So እጄን መያዝ ነበረብኝ። እንደዚህ ሁለት እጄን ያዝኩት በእጄ ፊቴን። እንባ አቃጥሎኝ አያውቅም። እኔ እናለቅሳለን ስናመልክ፣ እናለቅሳለን ስንጸልይ፣ እናለቅሳለን ሰው ሞቶብን። That day ግን literally ፊቴን አቃጠለኝ እንባው በጣም fast። ምንም አይደለም፣ በልጆቼ አስቀናኝ የሚል ድምፅ ነው ወደ ውስጥ የመጣው። I know ብዙ ሰዎች መሰከሩልኝ። የሆነ ነገር ሊገቡ ሲሉ በልጆቼ አስቀናኝ የሚለው ትዝ ብሎኝ ተመለስኩ እያሉ መስክረውልኛል። እዚህ ቦታ ተናግሬው ነበር። እዚህ ጋር በሆነው ነገር ትዕቢት እየገባ ወደ ቤታችን አንደበታችንን ሲያስከፍተን፣ ሀሳባችንን ሲቆጣጠር፣ እርምጃችንን ሲይዝ እግዚአብሔር ይቀናል። ለምን እግዚአብሔር ትዕቢትን ይቃወማል? በደሙ ያጠበንን የራሱን ሊቃወመን እግዚአብሔር አይፈልግም። በቃ ትውልዳችን አይነጠቅ። አሜን። በቃ እግዚአብሔር ያዝናል። ምናልባት እነዚህ ሰባኪዎች ሲወድቁ ወደዚህ ሲመጣ እግዚአብሔር I'm sure ሰይጣን ተነስቶ የከተተውን ትዕቢት አይቶ በቁጣ ወጣ እንጂ እግዚአብሔር I'm sure ልቡ ወዲያው ነው ስንመለስ የሚመለሰው ልቡ። ልክ ልጆቻችሁን ስትቀጡ የሚሰማችሁን ስሜት አስቡት። አንድ ሰውዬ በቀደም ሲነግረኝ ምን አለኝ? እናቴ ስትቀጣኝ አሁን እቀጣሃለሁ፣ የሚያመኝ ግን እኔን ነው። አዎ እያለች ነበረ የምትቀጣኝ አለ። የሚያመኝ ግን እኔን ነው። በልጆቼ አስቀናኝ። ጠላት አሾልኮ ያስገባቸው ሀሳቦች፣ ልካችንን አሳንሰን እግዚአብሔርን ያሳዘንበት፣ ልካችንን ደግሞ አብልጠን ሰዎችን የናቅንበት፣ በዙሪያችን መደማመጥ መማማር እንዳንችል ያደረገን በኢየሱስ ክርስቶስ ስም እግዚአብሔር ይስበረው። ይሄ ሲፈርስ፣ ይሄ ሲፈርስ የትህትና መንፈስ ህይወታችንን እየተቆጣጠረ ይመጣል። እግዚአብሔርን ማወቅ ሲሆንልን፣ አለበለዚያ ግን ወደድንም ጠላንም ትዕቢት ወደ ውስጣችን መምጣቱ አይቀርም። በትህትና ውስጥ ያለውን ጸጋ የምንቀበልበት፣ ትዕቢትን ግን የምንቃወምበት፣ አጥምደን የምንይዝበትን ጥበብ መንፈስ ቅዱስ ያብዛልን። እንጸልይ። ሃሌሉያ። በትህትና በፊቱ ብንዋረድ፣ በትህትና ፊቱን ብንፈልግ ከፍ ሊያደርገን ቃል የገባውን እግዚአብሔርን እያመሰገንን፣ ከዛሬ ጀምሮ የክርስቶስን እንጂ የራሴን አልፈልግም። ጌታ ሆይ እርዳኝ። ከተገኘብኝ ምንም አይነት የትዕቢት ሐሳብ ትህትናህን እያሰብኩ እንድመለስ እንድጥል እጅ በእኔ ላይ ትምጣ።